ሰላም ጤና ይስጥልን የእፎይ ቤተሰቦች፣ እንደምን አላችሁ? ሰላም ለእናንተ ይሁን። ከአዲስ ዓመት በኋላ አልተገናኘንም። አዲስ ዓመት እንዴት ነበረ? ጥሩ ነበር ወይ? በያላችሁበት ሀገር ጥሩ አከበራችሁ ወይ? ቤተሰቦቻችሁ ሰላም ናችሁ ወይ ማለት ፈልጋለሁ። ሁለት ሰዎች በችግር ውስጥ በሚሆኑበት ጊዜ እንዴት መተጋገዝ ይችላሉ በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። ብዙዎቻችን deep የሆነ emotional pain experience አድርገን እናውቃለን። ለምሳሌ የምንወደውን ሰው ማጣት፣ ቤተሰቦቻችንን ማጣት፣ እጮኛችንን ማጣት፣ ድንገተኛ የሆነ የልጅ ሞት፣ ሀብት ንብረት ማጣት፣ ህመም፣ እነዚህ እነዚህ emotional pain እንዲሰማን የሚያደርጉ ነገሮች ናቸው። አደጋዎች ምናምን ማለት ነው። እና ብዙ ጊዜ ምንድን ነው ሌላ ሰው ማገዝ እንችላለን። አሁን እኛ ደህና ከሆንን ሌላ ሰው ለማገዝ ብዙ አንቸገርም። ችግሩ ምንድን ነው? ሁለታችንም ችግር ውስጥ የሆንን ጊዜ ምንድን ነው የምንሆነው ነው ሀሳቡ ያ ነው። እና ለምሳሌ እጮኛሞች ስንሆን፣ ባለትዳር ስንሆን፣ ጓደኛሞች ስንሆን ሁለታችንም ችግር ውስጥ የገባን ጊዜ ምንድን ነው የምናደርገው የሚለው ነው ዋና ሀሳብ። አንደኛው ደህና ቢሆን አንደኛውን እኮ ማገዝ ይችላል። ሁለታችንም ግን pain ውስጥ ስንሆን እንዴት እንተጋገዛለን በሚለው ላይ ነው። ለምንድን ነው ይህን ሀሳብ ማንሳት ያስፈልገው? ሁለት ሰዎች ወይም ሁለት አንድ ላይ ያሉ couple ኦች በችግር ውስጥ በሚሆኑበት ጊዜ መተጋገዝ የሚያስፈልገው ለምንድን ነው? ለምሳሌ አንደኛው pain ን experience የሚያደርግበት ከሌላኛው ይለያል። ወንዱ experience የሚያደርግበት ከሴቷ ይለያል። ሁለቱም ወንድ ሆኖም ወይ ሁለቱ ሴቱም ሆነው ጓደኛሞች ይለያያል። ምክንያቱም ሰው pain ን ወይም situation ን perceive የሚያደርግበት የሚረዳበት way ስለሚለያይ ማለት ነው። ለአንዱ ቀለል ይላል፣ ለአንዱ ከበድ ይላል፣ ለአንዱ ደግሞ በጣም ከጠበቀው በላይ ይሆንበታል። ስለዚህም ነው መተጋገዝ ያለብን፣ አንዱ ከሌላው pain ን experience የሚያደርግበት ስለሚለያይና ከዛ pain እስከሚወጣ ደግሞ የሚወስድበት time፣ processing time ኡ ስለሚለይ ማለት ነው። ሌላኛው pain ምን አይነት ባህሪ ያለው? Pain መጀመሪያ ራሳችንን በቃ ወደ ውጭ እንድናይ አያደርገንም። ሰውን ለማገዝ ወይ ለእንትና ልኖር እንትናን እንዲህ ላድርገው የሚያስብል ባህሪ የለውም። በቃ ሁሌ ከራሳችሁ ጋር እንድትሆኑ ነው የሚያስደርገውና ግን ከጎናችንም ሌላም ሰው ስላለ ያንን ታሳቢ ለማድረግ ነው አንዱ ምክንያት። ሌላኛው pain እንደ አካላዊ ቁስል ማየት እንችላለን። ውስጣዊ pain፣ emotional pain ወይም psychological pain እንደ አካላዊ pain ብናየው ሰው ለምሳሌ አካላዊ ጉዳት ቢደርስበት መጀመሪያ ራሱን ነው ለማዳን የሚሞክረው። ራሱን እጁ ላይ ያለውን ቁስል ወይም እግሩ ላይ ያለውን ደም የሆነ ነገር ለማድረግ ይሞክራል። ለማስተካከል፣ ለማጠብ ወይ ለመጥረግ። ብቻ መጀመሪያ አይኑ ራሱ ላይ ነው እንጂ ሰው ላይ አይደለም። ግን እነዚህ እነዚህ ምክንያቶች ብዙ tragedy ዎችን ስለሚፈጥሩ በጓደኝነት ህይወት ላይ እንዴት እንተጋገዝ የሚለው ላይ አንድ አራት ነጥብ እናነሳለን። የመጀመሪያው ለራሳችን ጊዜ እንስጥ ነው። እንዴት ነው ለራሳችን ጊዜ የምንሰጠው? ለተፈጠረው ነገር ምን አይነት ምላሽ እየሰጠ ነው? How am I responding for the situation happened የሚለው ነው check የምናደርገው ማለት ነው። ምንድን ነው የተፈጠረው? እኔስ ደግሞ በምን አይነት way ነው respond እያደረኩት ያለሁት? ምን አይነት ባህሪ ነው እያሳየው ያለሁት? ምንድን ነው እየተሰማኝ ያለው የሚለውን check ማድረግ በጣም ጥሩ ነው። ለምን ሲባል ብዙ ጊዜ ችግር ውስጥ በምንሆንበት ጊዜ ምን እንደሚሰማን አናቅም፣ ምን እንደምንፈልግ አናቅም። በቃ ምንም ምንም አናቅም። ስንጠየቅ ምንድን ነው የምትፈልገው ሲባል ምንም ልንል እንችላለን። እሺ ይህን ትፈልጋለህ? በቃ ደስ እንዳለ ልንል እንችላለን። የ pain ባህሪ ነው እንደዛ የሚያደርገው። የምናውቀው አንድ ነገር ቢኖር እየተሰማን ያለው ነገር ልክ እንዳልሆነ ነው። አሁን እየሆነ ያለው ነገር ልክ እንዳልሆነ እኮ እናውቃለን። ግን ስንጠየቅ ምን እንደምንፈልግ አናውቅም። ስለዚህ ለራሳችን ጊዜ መስጠትና ምን እንደሚሰማን ማወቅ በጣም አስፈላጊ ነው። ሁለተኛው በየቀኑ አንዱ ሌላውን እንዴት ነህ ማለት ያስፈልጋል። ደህና ነህ ወይ? ደህና ነሽ ወይ? እንዲያወራ እድል መስጠት ያስፈልጋል። Processing የሚመጣው ሰው የሆነን ነገር process የሚያደርገው ጊዜ ሲሰጠው። ስለዚህ ቀን በቀን check መደራረግ ጥሩ ነው። አንዱ እንዲያወራ እሷ እንድታወራ፣ እስቲ ምን ተሰማሽ ዛሬ፣ ምንድን ነው የተሰማሽ ያለው፣ ደህና ነሽ ወይ፣ how do you feel now እያለን መጠየቅ አለብን። አንዳንዴ ደግሞ ግድ መጠየቅ ላይጠበቅብን ይችላል። ምክንያቱም ያ ሰው ለመናገር ፈቃደኛ ካልሆነ አንዳንድ ቀኖችን ብንዘል እንደውም ጠቃሚ ይሆናል። የግድ በየቀኑ ደግሞ ሰውም ካላወራ እያለ ማስጨነቅ ልካል። እስቲ አውራ፣ አንተ ምንድነው አታወራው፣ ምንድነው ከሰው ትለያለህ እንዲህ እያለን ሰው ማስጨነቅ የለብንም። ያም ራሱ pain ኑ ላይ ሌላ pain ነው የሚሆነው። ሌላኛው blame ን avoid ማድረግ አለብን። የሆነ ነገር ሲፈጠር፣ የሆነ ችግር ሲፈጠር የሆነ ምክንያት እንፈልጋለን የምናሳብብበት፣ ንዴታችንን ልንወጣበት የምንፈልግበት አካል፣ ሰው፣ material። ያን avoid ለማድረግ ብንሞክር ጥሩ ነው። ምክንያቱም መፍትሄ አይሆንም። በቃ ለእኛ healing መፍትሄ አይሆንም። በአጭሩ ጊዜያዊ መፍትሄ ሊሆን ይችላል እንጂ ምንም መፍትሄ አይሆንም። So through in times of pain blame ን avoid ማድረግ አለብን። አራተኛው ማልቀስና መደጋገፍ አለብን። አንደኛው ሲያለቅስ መፍቀድ፣ እንዲያለቅስ፣ እንደው አታልቅስ ምናምን መባባል it's natural healing way ነው ማልቀስ። ጓደኛሞች ሴቷ ስታለቅስ ወንዱ እንዲያለቅስ መፍቀድ አለበት። ሴቷም ደግሞ ወንዱ ሲያለቅስ መፍቀድ አለባት። ወንድ አይደለ እንዴ አሁን ከኔ ጋር ሆኖ የሚያለቅስ፣ በኋላ እንዴት ሊሆን ነው ምናምን በሚልም ስጋት ውስጥ መግባት የለባትም ብዬ አስባለሁ። ምክንያቱም ማልቀስ ሰው የመሆናችን ምልክት ነው እንጂ ደካማ የመሆናችን ምልክት ብቻ ተደርጎ ሊወሰድ አይገባም። እና ያም ደግሞ ለ healing ኣችን በጣም ይጠቅመናል ማልቀሳችን። ስለዚህ ሰው እንዲያለቅሱ ከፈቀድን በኋላ ደግሞ እንደየ አቀራረባችን ያንን ሰው ማቀፍ፣ ያንን ሰው መደገፍ፣ እጁን መያዝ፣ ጀርባውን መደገፍ ያስፈልጋል። ሕፃን ሲያለቅስ እኮ አይዞ አይዞ ብቻ አንለውም። ከርቀት ሆነን አይዞ baby ምናምን አንልም እኮ ከርቀት። አይዞ ካልን በኋላ እናቅፋለን እኮ፣ እቅፍ አድርገን እናባብለዋለን። አይዞ ራሱ ባንለው በእውነት ስናቅፈው ሕፃን ልጅ እኮ ዝም ይላል ታውቃላችሁ። እና ሰውን መያዝ፣ ማቀፍ፣ እጁን መያዝ፣ ከጀርባ ሆኖ እጅን ጣል ማድረግ በጣም ትልቅ የሆነ ጥቅም አለው። እና ይህ ማለት ግን እንደየ አቀራረባችን ሰውን እንዴት እንደምናቅፍ ጠንቀቅ ማለት አለብን። Yeah፣ ስለዚህ እንግዲህ የእፎይ ቤተሰቦች በዚህ ሰዓት couple ኦች ሆናችሁ ወይም ደግሞ best ጓደኛሞች ሆናችሁ ያላችሁ ሰዎች፣ ሁለታችሁም ችግር ውስጥ እያሳለፋችሁ ያላችሁ ብትኖሩ እነዚህን ትናንሽ የሚመስሉ ግን ለህይወት የሚጠቅሙ፣ ለግንኙነታችሁ የሚጠቅሙ ነገሮችን በመጠቀም ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።